ጤና ይስጥልን ውድ ሪፖርተር ቲቪ ተከታታዮች፣ ዜናዎቻችንን ምስጋናው ፈንታው አቀርብላችኋለሁ። በቅድሚያም አርዕስቶቹን። የሐረሪ ክልል ምርጫ ቦርድ ያስተላለፈበት ውሳኔ የክልሉን ሕገ መንግስት ያላማከለና አመክንዮ የሌለው ነው አለ። በህዳሴ ግድብ ግንባታ ሂደት ላይ የሚስተዋሉ አለመግባባቶች መፈታት ያለባቸው በመነጋገርና በአፍሪካ ህብረት ብቻ ነው ሲሉ የሩሲያ ውጭ ጉዳይ ሚኒስትር አስታወቁ። በስምንት ቡድኖች የተደራጀ ኃይል ሙሉ ለሙሉ መደምሰሱን መከላከያ ሚኒስቴር አስታወቀ። የከተማው የእሳትና አደጋ ስጋት ተቋም ተጨማሪ ቅርንጫፎችን እንደሚከፍት አስታወቀ። ውድ የሪፖርተር ቲቪ ተከታታዮች፣ አሁን ደግሞ ወደ ዝርዝሩ አልፋለሁ። የሐረሪ ክልል ምርጫ ቦርድ ያስተላለፈበት ውሳኔ የክልሉን ህገ መንግስት ያላማከለና አመክንዮ የሌለው ነው ብሏል። የሐረሪ ክልል መስተዳደር ምክር ቤት የኢትዮጵያ ብሔራዊ ምርጫ ቦርድ ሚያዝያ 1 2013 የሐረሪ ክልል ብሔራዊ ጉባኤን አስመልክቶ ያስተላለፈው ውሳኔ የክልሉን ህገ መንግስት ያላማከለና ህገ መንግስታዊ አመክንዮ የሌለው ነው ብሏል። ከክልሉ ውጭ የሚኖረው የሐረሪ ክልል ህዝብ ባለፉት አምስት ምርጫዎች የመምረጥ መብት ተሰጥቶት የመረጠ ቢሆንም ግንቦት 28 2013 በሚካሄደው ምርጫ ላይ መሳተፍ የሚችለው በክልሉ በመገኘት እንጂ ከክልሉ ውጭ መምረጥ እንደማይቻልም፣ ምክንያቱ ደግሞ ከክልሉ ውጭ የሚኖረው ህዝብ መምረጥ የሚያስችለው የህግ መሰረት ስለሌለው መሆኑን መግለጹ ይታወሳል። የሐረሪ ክልል መስተዳደር ምክር ቤት ሚያዝያ 3 2013 ባካሄደው አስቸኳይ ስብሰባ ብሔራዊ ምርጫ ቦርድ የሐረሪ ክልል ጉባኤን አስመልክቶ ያስተላለፈው ውሳኔ በሚመለከት ባደረገው ውይይት የሐረሪ ክልል ምርጫ አፈጻጸም ሂደት፣ በክልሉ የሐረሪ ጉባኤና የፌዴራል ህዝብ ተወካይ ልዩ ውክልና ምርጫ የመራጮች ምዝገባ እየተካሄደ እንዳልሆነና ብሔራዊ ምርጫ ቦርድ ሚያዝያ 1 2013 የሐረሪ ክልል ጉባኤን አስመልክቶ ያስተላለፈው ውሳኔ የህዝብ ተወካዮች ምክር ቤት መጋቢት 6 1987 ባካሄደው 102ኛ መደበኛ ስብሰባ ያሳለፈው ውሳኔ የክልሉ ህገ መንግስትና የምርጫ ህጉን በሚጻረር መንገድ የተሰጠ መሆኑን፣ ህገ መንግስታዊ ይዘት እንደሌለውና ከህግ አንጻርም ተቀባይነት እንደሌለው ድምዳሜ ላይ መድረሱን ገልጿል። ምርጫ ቦርድ ሚያዝያ 1 የሐረሪ ብሔራዊ ጉባኤ ምርጫን አስመልክቶ ያስተላለፈው ውሳኔ ህገ መንግስታዊ፣ ህጋዊ፣ ፍትሐዊና አመክንዮአዊ እንዳልሆነ እንዲሁም የሐረሪ ክልል ህገ መንግስትን ያላማከለ ስለሆነ ከህግ አንጻር ተቀባይነት እንደሌለው አስታውቋል። የክልሉ ካቢኔ በውሳኔ ህገ መንግስትና የህግ የበላይነት እንዲከበር እንዲሁም የፌዴራል ህዝብ ተወካዮች ምክር ቤት ያስተላለፈው ውሳኔ ሊከበር እንደሚገባና እነዚህን ችግሮች ለማረም አግባብነት ያለው አካል ተቋቁሞ ተገቢ የእርምት እርምጃ እንዲደረግ መወሰኑን የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በማህበራዊ ትስስር ገጹ አስታውቋል። በህዳሴ ግድብ ግንባታ ሂደት ላይ የሚስተዋሉ አለመግባባቶች መፈታት ያለባቸው በመነጋገርና በአፍሪካ ህብረት ብቻ ነው ሲሉ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ተናግረዋል። ሚኒስትሩ ሰሞኑን በግብጽ ካይሮ ጉብኝት ባደረጉበት ወቅት ከግብጽ አቻቸው ሳሜህ ሽኩሪ ጋር ሆነው በሰጡት ጋዜጣዊ መግለጫ ላይ እንደገለጹት በሶስቱ ሀገሮች መካከል የተፈጠረው ልዩነት እንዲስተካከል ሩሲያ ጽኑ ፍላጎት እንዳላት ጠቅሰዋል። በተለይም ሶስቱ ሀገሮች በጋራ ተጠቃሚነት ላይ የተመሰረተ ስምምነት ላይ እንዲደርሱ ሀገራቸው የቴክኒክ ድጋፍ እንደምታደርግም አስታውቀዋል። ልዩነቱ መፈታት ያለበት በራሳቸው ሶስቱ ሀገሮች ብቻ መሆን እንዳለበትም አጽንኦት ሰጥተዋል። ለድርድሩ ስኬታማነት የሩሲያ አመራሮች እንዲሁም የሃይድሮ ኤሌክትሪክ ባለሙያዎች በቴክኒክ ጉዳዮች ላይ ድጋፍ እንደሚያደርጉም አክለዋል። ከህዳሴ ግድብ ጋር በተያያዘ በግብጽ፣ በሱዳንና በኢትዮጵያ መካከል የሁሉም ወገኖች ጥቅም የሚረጋገጥበት ስምምነት መድረስ አለበት ብለዋል። ሩሲያ በድርድሩ ቴክኒካዊ ድጋፍ ለማድረግ ሀሳብ አቅርባ እንደነበር ያስታወሱት ሚኒስትር ላቭሮቭ ይሁንና በተደራዳሪ ሀገሮች መልስ እንዳልተሰጣት ገልጸዋል። ይሁንና በተደራዳሪ ሀገሮቹ መልስ እንዳልተሰጣት ተናግረዋል። የአፍሪካ ህብረት የህዳሴ ግድብን ችግር መፍታት አለበት ሲሉም ተናግረዋል። የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪ በበኩላቸው በታላቁ የኢትዮጵያ ህዳሴ ግድብ ላይ ስምምነት ላይ ለመድረስ ሩሲያ ከኢትዮጵያ ጋር ያላትን ግንኙነት በመተማመን ላይ ነን ብለዋል። ከግድቡ ጋር ያለውን አለመግባባት ሩሲያ መገንዘቧን የገለጹት ሚኒስትሩ ሩሲያ በግድቡ ዙሪያ ያለውን አለመግባባት ለመፍታት ወሳኝ ሚና መጫወት እንዳለባትም ጠቁመዋል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ጋርም በካይሮ ውይይት አድርገዋል። በስምንት ቡድኖች የተደራጀ ኃይል ሙሉ ለሙሉ መደምሰሱን መከላከያ ሚኒስቴር አስታወቀ። በትግራይ ክልል በስምንት ቡድኖችና አካባቢዎች ሲንቀሳቀስ የነበረው የህወሓት ቡድን ሙሉ ለሙሉ መደምሰሱን በሀገር መከላከያ ሰራዊት የደቡብ ግንባር ዋና አዛዥ ሌተናል ጀነራል ባጫ ደበሌ ማክሰኞ ሚያዝያ 5 አስታውቀዋል። በትግራይ ውስጥ በስምንት ቡድኖች የተደራጀ ኃይል በአንድ ጊዜ ለመደምሰስ ሰራዊታችን ዘመቻ ተደርጎበታል። በእነዚህም አካባቢዎች ሰፋ ያለ የጥቃት ድርጊት ሲፈጽሙ ስለነበር ወታደራዊ ዘመቻ ተካሂዶባቸው ተደምስሰዋል ሲሉ ጀነራል መኮንኑ አስረድተዋል። ባለፈው ሳምንት ሰራዊቱ ባደረገው ዘመቻ ትንሽ ማሰልጠኛዎችና የህወሓት መሪዎችን እንደ ጠባቂ የሚያገለግሉ ተዋጊዎችን በማጥቃት በቁጥጥር ስር መዋል መቻሉን፣ አመራሮቹ ከዚህ በኋላ ሌላ ሰራዊትና ጠባቂ ይዘው ሊቀጥሉ እንደማይችሉ፣ ዘመቻውን በውጤታማነት ለማጠናቀቅም ሰራዊቱ ዘመናዊ የቴክኖሎጂ መሳሪያዎችን መጠቀሙን አስረድተዋል። ህወሓት በዚህ ደረጃ ሙሉ ለሙሉ በመደምሰሱ አካባቢው ነፃ መሆኑና ቡድኑን ለመያዝም ምቹ ሁኔታ እንደሚፈጠር ያስረዱት ጀነራል መኮንኑ አመራሩን የከበበውን ሰራዊት መደምሰስ ትልቅ ፋይዳ እንዳለው አስታውቀዋል። ህወሓት የሚደርስበትን ጥቃት ለመቋቋም የሚያስችለው አቅም ላይ ባይሆንም በሰራዊቱ ላይ ምንም አይነት የሰው ኃይል ኪሳራ እንዳይኖር ታቅዶ ዘመቻው መከናወኑን አስታውቀዋል። የህወሓት ቡድን በተጠቀሱት 8 አካባቢዎች ለመቆየት የመረጠውን ወደ መቀሌ የሚወስዱ መንገዶችን በመዝጋት የህብረተሰቡን የዕለት ተዕለት ደራሽ እርዳታና አገልግሎት ለማጨናገፍ መሆኑን ጠቁሞ ነገር ግን በተካሄደበት ወታደራዊ ኦፕሬሽን ዓላማው መጨናገፉን ገልጸዋል። ብቻውን የቀረው ኃይል በሱዳን በኩል ለማምለጥ እየሞከረ ነው የሚል መረጃ መኖሩን ገልጸው የመከላከያ ሰራዊቱ በሁሉም አቅጣጫ በቂ ዝግጅት ያደረገ በመሆኑ ሱዳን እንደ አዲስ አበባ ብቻ ሳይሆን እንደ መቀሌም እንዲርቀው ይደረጋል ብለዋል። የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን ካሉት 9 ቅርንጫፎች በተጨማሪ 3 ቅርንጫፎች ሊከፍት መሆኑን አስታውቋል። የቅርንጫፎቹን ቁጥር ወደ 12 ከፍ ለማድረግ እንቅስቃሴ የተጀመረ ቢሆንም አዲስ አበባ የሚያስፈልጓት 17 የእሳትና አደጋ ስጋት ቅርንጫፎች እንደሆኑ የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን አቶ ሰለሞን ፍስሐ ለሪፖርተር ገልጸዋል። በቅርቡ ወደ ስራ የገቡት 3 ቅርንጫፎች ኮዬ ፈቼ፣ የካ አባዶና ጀሞ መሆናቸውን የጠቆሙት አቶ ሰለሞን በ2014 ዓ.ም የሚጠናቀቁ መሆናቸው ጠቁመዋል። እንደ አቶ ሰለሞን ገለጻ አሁን ካሉት 9 ቅርንጫፎች በተጨማሪ 3 ንዑስ ጣቢያዎች አገልግሎት እየሰጡ ነው። በዘጠኙም የእሳትና አደጋ ስጋት ቅርንጫፎች ንዑስ ጣቢያዎችን ለመክፈት እንቅስቃሴ መጀመሩም በአሁኑ ጊዜም በለሚ ኢንዱስትሪ መንደር፣ በእንጦጦና በሸገር ፓርኮች አገልግሎት የሚሰጡ ንዑስ ጣቢያዎች እንዳሉ አስረድተዋል። በተቀሩት 6 ቅርንጫፎች ንዑስ ጣቢያዎች በመክፈት ቁጥራቸውን ከፍ ለማድረግ እየተሰራ መሆኑንም ጠቁመዋል። ከጊዜ በኋላ ደግሞ ንዑስ ጣቢያዎችን አቅማቸውን ከፍ በማድረግ ዋና ቅርንጫፍ ለማድረግ መታቀዱን አቶ ሰለሞን ተናግረዋል። አሁን ካለው የከተማዋ ቆዳ ስፋት አንጻር 17 ቅርንጫፎች ቢያስፈልጉም የአቅም ውስንነት በመኖሩ ለጊዜው ቁጥሩን ወደ 12 ከፍ ለማድረግ እየተሰራ ነው። በአሁኑ ጊዜ ንዑስ ጣቢያዎች ሆነው የሚያገለግሉት ደግሞ ራሳቸውን ችለው ቅርንጫፎች ይሆናሉ ብለዋል። ቅርንጫፎቹና ንዑስ ጣቢያዎች የሚገነቡት ለኮሚሽኑ ማስፋፊያ ከተያዘው መደበኛ በጀት መሆኑም ተገልጿል። በአሁኑ ጊዜ በአዲስ አበባ ከተማ የእሳት አደጋ በተደጋጋሚ እያጋጠመ ሲሆን በወር ውስጥ በአማካይ 53 የእሳት አደጋዎች ተከስተዋል። ዘገባው የሄለን ተስፋዬ ነው። ውድ የሪፖርተር ቲቪ ተከታታዮች ዜናዎቻችን አበቁ። መልካም ጊዜ።